አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን፣ እንደምን አድራችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ሰኔ 23 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን የተለያዩ በርካታ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ በቀጣይ ጦርነት ለማድረግ ተዘጋጅተናል ሲሉ የህወሓት ታጣቂ ኃይል አዛዥ ሌተናል ጀነራል ታደሰ ወረደ መግለጻቸውን እንዲሁም በደራሼ ልዩ ወረዳ በተፈጸመው ጥቃት የተጠረጠሩት ሰዎች የወንጀል ምርመራው መጠናቀቁን የክልሉ የሰላምና ጸጥታ ቢሮ ማስታወቁን ጨምሮ ሌሎች ዘገባዎችን ካሰኝር ጋር እንደሚከተል ያቀርበዋል።
በቀጣይ ጦርነት ለማድረግ ተዘጋጅተናል ሲሉ የህወሓት ታጣቂ ኃይል አዛዥ ሌተናንት ጀነራል ታደሰ ወረደ ገለጹ። በመንግስት በሽብር የሚፈለገውና ትግራይን እያስተዳደረ ያለው ህወሓት ለቀጣይ ጦርነት ሙሉ ዝግጅት ማድረጉን አስታውቋል። የቡድኑ ታጣቂዎች አዛዥ ሌተናንት ጀነራል ታደሰ ወረደ በክልሉ ለሚገኙ መገናኛ ብዙኃን 90 ደቂቃዎችን የፈጀ መግለጫ ሰጥተዋል። የቀድሞው የመከላከያ ከፍተኛ መኮንንና የአሁኑ የህወሓት ታጣቂ ቡድን አዛዥ አሁን የተዘጋጀው ጦር የፈለግነውን ነገር መፈጸም የሚችል ነው ሲሉ ነው ለመገናኛ ብዙኃን የገለጹት። አሁን ጊዜ አግኝተን ሰርተንበታል ያሉት ጀነራሉ ሁሉንም ዝግጅታችንን ጨርሰናል ብለዋል። በቀጣይ የሚደረጉት ጦርነቶች ከዚህ በፊት ከነበሩት የገዘፉ እንደሚሆኑ በማንሳትም እነኚህ ዝግጅቶችም ከትግላችን መጨረሻ የሚያደርሱ ናቸው ሲሉም ገልጸዋቸዋል። በማህበራዊ ሚዲያ ከኤርትራና ከኢትዮጵያ ጦር ጋር ይህን ያህል ሞተ ገደልን የሚባለው ውሸት ነው። እርግጠኛ መሆን ያለባችሁ አንድ ነገር ነው፣ ዝግጅታችንን ጨርሰናል ሲሉም ነው በመግለጫቸው የተናገሩት። ከተለያየ ወገን ለምን አታጠቁም፣ ለምን አትጀምሩም የሚሉ ጥያቄዎችንና ጉትጎታዎች እንዳሉ ያነሱት የህወሓት አዛዥ ሌተናንት ጀነራሉ መቼ እንጀምር፣ እንዴትና የት የሚለውን ወታደራዊ ስራ ነውም ብለዋል። ህወሓት ባለፈው ዓመት ግንቦት ወር ላይ ከፍተኛ የተተኳሽ እጥረት እንደነበረበትና የኢትዮጵያ ሰራዊት በፈለገው ሰዓት ሲያጠቃው እንደነበረ የገለጹት የቡድኑ አዛዥ ጎሬሮ በሚባልና የኢትዮጵያ ጦር በማያውቀው ስፍራ ተተኳሽ ቀብሮ እንደነበረ አስታውሰዋል። ህወሓት ተተኳሾቹን ካገኘ በኋላ ውስን ቦታዎችን እንደሚይዝ እንጂ ብዙ ድል አስመዘግባለሁ ብሎ እንዳልነበረም ነው አክለው የገለጹት። የህወሓት ታጣቂዎች ከተንቤን የወጡት ውስን ተራራዎች ለማስለቀቅ እንደነበር የገለጹት አዛዡ የትግራይ ህዝብ በቂ ድጋፍ እንዳደረገላቸውና የተቀበረ መሳሪያ ሁሉ መደበቁን አንስተዋል። የህወሓት ታጣቂዎች የኢትዮጵያን መከላከያ ሰራዊት ማስወጣትና መበተን ላይ ሲያተኩሩ ሌላውን የመደምሰስ ስራ የሰራው ህዝቡ ነው ያሉት የቡድኑ አዛዥ ወደ ጦርነት የገባ ነው በህዝቡ ድጋፍ ነው ብለዋል። የኤርትራ ጦር ጥፋት እንደፈጸመና ይህንን ግን እንዳልጠበቁ ያነሱት አዛዡ ቀጣይ የማይቀሩ ጦርነቶች እንደሚኖሩም ገልጸዋል። የኢትዮጵያ መንግስት በሽብር ከፈረጀ ህወሓት ጋር ለመደራደር ከወሰነና ተደራዳሪዎችን ካሳወቀ በኋላ ነው አዛዡ መግለጫውን የሰጡት። በመንግስት የተሰየመው ተደራዳሪ ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ ሲሆን የፍትህና የደህንነት ኃላፊዎች ተካተውበታል። ገዢው ፓርቲ ብልጽግና ከህወሓት ጋር ያለው ግጭት በሰላም እንዲፈታ ስምምነት ላይ መደረሱን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ መግለጻቸው ይታወሳል። የኢትዮጵያ አቃቢ ህግ የህወሓትን ታጣቂዎች የሚመሩትን ሌተናል ጀነራል ታደሰ ወረደንና ጀነራል ገብረ ጻድቃን ገብረትንሳኤን ጨምሮ በ74 ሰዎች ላይ ክስ መመስረቱም አይዘነጋም። በአዲስ አበባ ቦሌ ክፍለ ከተማ የሲኖትራክ መኪና መኖሪያ ቤትን ጥሶ በመግባት ጉዳት አደረሰ። በአዲስ አበባ ከተማ አስተዳደር ቦሌ ክፍለ ከተማ ወረዳ 07 የረር ተብሎ በሚጠራ አካባቢ የሲኖትራክ መኪና የግለሰብ መኖሪያ ቤትን ጥሶ በመግባት ጉዳት ማድረሱ ተገልጿል። የትራፊክ አደጋው ዛሬ ከሌሊቱ 9 ሰዓት አካባቢ የተከሰተ ሲሆን አንድ የሲኖትራክ መኪና የግለሰብ መኖሪያ ቤትን ጥሶ መግባቱን ነው የአካባቢው የትራፊክ ፖሊስ የገለጸው። የቦሌ ክፍለ ከተማ ትራፊክ ጽሕፈት ቤት ኃላፊ ኢንስፔክተር በኃይሉ ታፈሰ ለዋልታ እንደገለጹት ሲኖትራክ ተሽከርካሪ የንግድ ተቋማትን በማለፍ ነው አራት አባላት ባሉት የመኖሪያ ቤት ውስጥ የገባ መሆኑን ነው በመግለጫቸው ያነሱት። ይሁን እንጂ ተሽከርካሪው ወደ መኖሪያ ቤት ውስጥ ይግባ እንጂ በቤተሰብ አባላት ላይ ያደረሰው ጉዳት አለመኖሩን የጽሕፈት ቤቱ ኃላፊ ኢንስፔክተር በኃይሉ አክለው ተናግረዋል። የአደጋው መንስኤም እየተጣራ መሆኑን ነው ኃላፊው አክለው የገለጹት። በደራሼ ልዩ ወረዳ በተፈጸመው ጥቃት የተጠርጣሪዎች የወንጀል ምርመራው መጠናቀቁን ክልሉ ገለጸ። በደራሼ ልዩ ወረዳ ካለፈው የሚያዝያ ወር አጋማሽ ጀምሮ በተከሰተው አለመረጋጋት የተነሳ አካባቢው አሁን ድረስ የስጋት ድባብ እንደጣለበት ይገኛል። ልዩ ወረዳው በዞን እንዲዋቀር እንፈልጋለን የሚሉ ኃይሎች የልዩ ወረዳው ዋና አስተዳዳሪን ጨምሮ ሌሎች አመራሮችንና የመንግስት የጸጥታ ኃይላት አባላትን ገድለው የጦር መሳሪያዎች ከዘረፉ ወዲህ የልዩ ወረዳው መዋቅር እንደፈረሰም ይገኛል። በአሁኑ ወቅትም በመከላከያ ሰራዊት የሚመራ ጥምር ኃይል አካባቢውን በጊዜያዊነት እያስተዳደረም ይገኛል።
ከዚሁ ጋር በተያያዘ በደቡብ ክልል ደራሼ ልዩ ወረዳ ውስጥ ለሕይወት መጥፋትና ለንብረት ውድመት ምክንያት በሆነ በቅርቡ የተፈጠረ ሁከት ጠርጥሬያቸዋለሁ ብሎ በያዛቸው 300 ሰዎች ላይ የከፈተውን ምርመራ ማጠናቀቁን የክልሉ ሰላምና ጸጥታ ቢሮ ያስታወቀ ሲሆን ነዋሪዎችን በበኩላቸው መደበኛ እንቅስቃሴ እያደረጉ መሆናቸውን ተናግረዋል። አሁንም ቢሆን አልፎ አልፎ የተኩስ ድምፅ እንደሚሰማም ነው ነዋሪዎቹ አክለው ያመላከቱት። ልዩ ወረዳውን በዞን ለማደራጀት ከሚቀርበው ጥያቄ ጋር ተያይዞ በተነሳ ሁከትና በተፈጸመ ጥቃት 72 የፌዴራል ፖሊስና የክልሉ ልዩ ኃይል አባላትና አራት ባለስልጣናት መገደላቸውን ቢሮው ገልጾ በምርመራው የደረሰበትን ደረጃ ክስ ለመመስረት እንደሚያስችለው መጠቆሙን ቪኦኤ ዘግቧል። ወደ ቀያቸው በመመለስ ላይ ያሉ የአፋር ተፈናቃዮች አሁንም የጸጥታ ስጋት እንዳለባቸው ገለጹ። ከዞኑ ራቅ ወዳሉ ከተሞች መጠለያ የሚገኙ 60 ሺህ ተፈናቃዮች እስካሁን 12 ሺህ ገደማውን ወደ ቀያቸው መመለስ መቻሉን የክልሉ አደጋ መከላከልና ምግብ ዋስትና ቢሮ አመልክቷል። ወደ ቀያቸው እየተመለሱ ያሉት ዜጎች በበኩላቸው ደግሞ ምንም እንኳን ወደ ቀያችን እየተመለስን ቢሆንም አሁንም የጸጥታ ስጋት አለብን ሲሉ አክለው ገልጸዋል። ተፈናቃዮቹ አክለው እንደገለጹትም የወደሙ መሰረተ ልማቶች መልሰው አገልግሎት እንዲሰጡ ባልተጠገኑበት ሁኔታና ምንም አይነት የመሰረተ ልማት ባልተሟላበት መልኩ መልሶ መቋቋም ፈታኝ እንደሆነባቸው ነው ለዲደብሊው የገለጹት። በአፋር ክልል ዞን 2 በሚገኙ 6 ሰሜናዊ ወረዳዎች ከህወሓት ታጣቂ ኃይሎች ጋር በተካሄደው ፍልሚያ የተፈናቀሉት ነዋሪዎች መልሶ ለማቋቋም ጥረት እየተደረገ መሆኑንና የአፋር ክልል በተደጋጋሚ ጊዜ እየገለጸ እንደሚገኝ ይታወሳል። ይሁን እንጂ ካለው የተፈናቃይ ቁጥር አንጻር ወደ ቀያቸው የተመለሱ ተፈናቃይ ዜጎች የሚያሳየው ቁጥር ግን አሁንም ተፈናቃዮችን የመመለሱ ስራ ቀርፋፋ እንደሆነም ያመለክታል።
ኢትዮጵያና ሱዳን የተፈጠረውን ችግር በወንድማማችነት ስሜት መፍታት ይችላሉ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ኢትዮጵያና ሱዳን የተፈጠረውን ችግር በወንድማማችነትና በመልካም ጉርብትና ስሜት መፍታት ይችላሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ለሱዳናውያን በላኩት መግለጫ የገለጹ ሲሆን ሁለቱ ሀገራት በውጭ ኃይሎች ግፊት ወደ ግጭት ሊገቡ አይገባም ብለዋል። የፐብሊክ ዲፕሎማሲ ዳይሬክተር ጀነራል አምባሳደር ዲና ሙፍቲ በበኩላቸው መንግስት እያሳየ ያለው ትዕግስት በፍርሃት ሳይሆን ለሰላም ባለው ፍላጎት መሆኑን ተናግረዋል። ኃይለማርያም ተገኝ ዝርዝሩን ያቀርበዋል።
ኢትዮጵያና ሱዳን የተፈጠረውን ችግር በወንድማማችነትና በመልካም ጉርብትና ስሜት መፍታት ይችላሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ለሱዳናውያን በላኩት መግለጫ ገልጸዋል። ጠቅላይ ሚኒስትሩ በመልእክታቸው ሁለቱ ሀገራት በውጭ ኃይሎች ግፊት ወደ ግጭት ሊገቡ አይገባም ሲሉም አሳስበዋል። ይህ በእንዲህ እንዳለ ኢትዮጵያና ሱዳን ከወታደራዊ ግጭት እንቅስቃሴ ታቅበው ውዝግባቸውን በንግግር እንዲፈቱ የአፍሪካ ህብረትና የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ አሳስበዋል። ሶስተኛ ቀኑን ያስቆጠረውን የሁለቱ ሀገራት የድንበር ውዝግብ ተከትሎ በዛሬው ዕለት መግለጫ ያወጣው የአፍሪካ ህብረት ሀገራቱ ከወታደራዊ የግጭት እንቅስቃሴ ታቅበው ውዝግባቸውን በንግግር እንዲፈቱ አሳስቧል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ባወጡት መግለጫ የሁለቱን ሀገራት ወታደራዊ ውጥረት በስጋት ውስጥ ሆነው እየተመለከቱት መሆኑን ገልጸው የውዝግቡ መነሻ ምንም ይሁን ምን የግጭት እንቅስቃሴዎች ሊቆሙ ይገባል ብለዋል። ሁለቱ ወንድማማች ሀገራት ግጭቶችን በንግግር እንዲፈቱ ያሳሰቡት ሊቀመንበሩ የድንበር ውዝግቡን ለመፍታት የበኩላቸውን ሚና እንዲወጡም ጠይቀዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በበኩላቸው በሁለቱ ሀገራት መካከል ያለው የድንበር ውጥረት መባባስ ከፍተኛ ስጋት እንዳሳደረባቸው ገልጸው ሀገራቱ ውጥረቶችን የበለጠ ሊያባብሱ የሚችሉ ድርጊቶችን በማስወገድ በጉዳዩ ላይ ዘላቂ መፍትሄ ሊያመጡ ይገባል ሲሉም ጥሪ አቅርበዋል። የፐብሊክ ዲፕሎማሲ ዳይሬክተር ጄኔራል አምባሳደር ዲና ሙፍቲ በበኩላቸው መንግስት በሱዳን ጉዳይ እያሳየ ያለው ትዕግስት በፍርሃት ሳይሆን ለሰላም ባለው ፍላጎት እንደሆነ ተናግረዋል። በሱዳን በኩል እየተሰሙ ላሉ የጦርነት ነጋሪት ጉሰማዎች የኢትዮጵያን መንግስት አቋም በተመለከተ በስልክ ያነጋገርናቸው አምባሳደር ዲና ሙፍቲ መንግስት እያሳየ ያለው ትዕግስት የሁለቱ ሀገራት ውዝግብ በሰላማዊ መንገድ እንዲፈታ ካለው ፍላጎት እንጂ የፍርሃትና የድክመት ጉዳይ አይደለም ሲሉ ለአባይ ቴሌቪዥን ተናግረዋል።
በአጠቃላይ የኢትዮጵያ መንግስት በፖሊሲ ከጎረቤት ሀገሮች ጋር ያለውን ግንኙነት ትልቅ ትኩረት ይሰጠዋል። ጎረቤት ሀገር ሲባል አንዱ ሱዳን ነው። ኢትዮጵያና ሱዳን ህዝብ ታሪካዊ፣ ባህላዊ ብዙም ትስስር ያለው ህዝብ ነው። በችግር ጊዜ ሲደጋገፍ የኖረ ህዝብ ነው። አሁንም ቢሆን የህዝቡ ፍላጎት የህዝቡ ጥቅም የተሳሰረ ነው የሚል እምነት አለን እና በዚህ ምክንያት ሁለቱ ነገሮች በመሰረቱ የሚያጋጭ ምንም ምክንያት የለም ተብሎ ይታሰባል። እስከሆነም ድረስ ሁለቱ ነገሮች እዚህ ውስጥ የሚከቱ ምንም ምክንያት እንደሌለ ነው። አሁን በመግለጫውም ላይ እንደተገለጸው እየተካሄደ ያለው ነገር የሁለቱ ነገሮች ጥቅም አይወክልም። የአካባቢውን ሰላም ያደፈርሳል፣ ችግር ይፈጥራል። ይህንን ችግር እንዳይፈጥር መጠንቀቅ ያስፈልጋል የሚል ነው። ተልእኮ ነው እስኪያሰለች ድረስ ይባል ነበር። ለሰላም፣ ለሰላማዊ ድርድር፣ ችግሮችን በሰላም ለመፍታት ካለን ፍላጎት ነው። ከድክመት አይደለም፣ ከበታችነት ስሜትም አይደለም፣ ከፍርሃትም አይደለም። ይሄ ግን በስህተት ተተርጉሞ ሊሆን ይችላል በሌላው ወገን የሚል እምነት ነው ያለው፣ ግምት ነው ያለኝ። ለማንኛውም በእኛ በኩል የአፍሪካ ህብረትም ኢጋድም ሌሎችም ዓለም አቀፍም ሆነ አህጉራዊ ተቋማት ለሰላም የሚያቀርቡትን ሀሳብ ሁልጊዜም እናከብራለን። As usual ማለት ኢትዮጵያ በህግ፣ የዓለም አቀፍ ህግም ተገዢ ሀገር ናት። የአህጉራዊ ህግ ተገዢ ሀገር ናት። ዜጎች ያጸደቀች፣ ያረቀቀች፣ ያመነጨች ሀገር እንደመሆኗ መጠን አፍሪካ ህብረት ደግሞ ህጋችን ነው ያለው እና ከዚህ አንጻር ነው ማለት።
ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎችን ሰላማዊት ወንደሰን እንደሚከተለው ታቀርበዋለች። አብራችሁን ቆዩ።
ዶክተር አሸብር ወልደ ጊዮርጊስ ለፓን አፍሪካ አመራርነት እጩ ሆነው ቀረቡ። የኢፌዴሪ የሕዝብ ተወካዮች ምክር ቤት አባል ዶክተር አሸብር ወልደ ጊዮርጊስ እየተካሄደ ባለው የፓን አፍሪካ የፓርላማ ጉባኤ ኢትዮጵያን ወክለው ለምክትል ፕሬዝዳንትነትና ለምስራቅ አፍሪካ ቀጠና ደግሞ በሰብሳቢነት የመጀመሪያውን ዙር በከፍተኛ ውጤት አጠናቀው ለመጨረሻ ዙር ምርጫ እጩ ተወዳዳሪ ሆነው ቀርበዋል። ዶክተር አሸብር ወልደ ጊዮርጊስ ከትናንትና ወዲያ በደቡብ አፍሪካ ሚድራንድ በተጀመረው አምስተኛ የፓን አፍሪካ የፓርላማ ጉባኤ በኢፌዴሪ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ በዶ በተመራ ልዑክ ተካተው ኢትዮጵያን መወከላቸው ይታወቃል። በተለያዩ መርሃ ግብሮች በቀጠለው በዚህ አህጉራዊ የፓርላማ ጉባኤ ለፕሬዝዳንትነትና ለምክትል ፕሬዝዳንትነት የሚወዳደሩ እጩዎች እየተመረጡ ይገኛሉ። የምስራቅ አፍሪካን በመወከል ዶክተር አሸብር ወልደ ጊዮርጊስ ከኢትዮጵያ እንዲሁም አቶ አልቢኖ ከሱዳን በወንዶች ዘርፍ በእጩነት ለምርጫ ቀርበው ዶክተር አሸብር በከፍተኛ ውጤት ማሸነፋቸው ነው የተገለጸው። በአሁኑ ወቅት ዶክተር አሸብር በሴቶች ዘርፍ አሸናፊ ከሆኑት የጅቡቲ ተወካይ ጋር ለምክትል ፕሬዝዳንትነትና ለምክትል አፍሪካ ቀጠናዊ ሰብሳቢነት ለመጨረሻ ምርጫ መቅረባቸውን ከስፍራ የወጡ መረጃዎች ያመለክታሉ። ዶክተር አሸብር ወልደ ጊዮርጊስ በኢፌዴሪ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል ሆነው እያገለገሉ ሲሆን ቀደም ሲል በዚሁ በፓን አፍሪካ ፓርላማ ሶስተኛና አራተኛ ዙሮችም ምክትል ፕሬዝዳንት ሆነው ማገልገላቸው ይታወሳል። የተባበሩት መንግስታት ሰብአዊ መብቶች ምክር ቤት በኢትዮጵያ የተፈጸሙ የሰብአዊ መብት ጥሰቶችን ለማጣራት በተቋቋመ የኤክስፐርቶች ኮሚሽን አዲስ አባል ሾመ። የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ስሪላንካዊቷ ራዲካ ኩማራስዋሚን በኢትዮጵያ ተፈጽመዋል የተባሉትን የመብት ጥሰቶች ለማጣራት የተቋቋመው ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን አባል አድርጎ መሾሙን የምክር ቤቱ ፕሬዝዳንት አምባሳደር ፌዴሪኮ ቬሊጋስ አስታውቀዋል። በዚህም መሰረት ስሪላንካዊቷ ራዲካ ኩማራስዋሚን ባሳለፍነው መጋቢት 2 ቀን 2022 በሰብአዊ መብት መርማሪ አካል ውስጥ እንዲያገለግሉ ከተሾሙት ኬንያዊቷ ከአሪ ቤቲ ሙሪንጊ እና አሜሪካዊ ስቲቨን ራትነር ጋር የሚቀላቀሉ ይሆናል። መቀመጫውን ጄኔቫ ያደረገው የሰብአዊ መብቶች ምክር ቤት ከህዳር 3 ቀን 2020 ጀምሮ በኢትዮጵያ ሰሜኑ ጦርነት የተፈጸሙ የጦር ወንጀሎችንና የመብት ጥሰቶችን ለማጣራት ስልጣን ያለው ዓለም አቀፍ የሰብአዊ መብቶች ኤክስፐርቶች ኮሚሽን በፈረንጆቹ ታህሳስ 17 ቀን 2021 ማቋቋሙ የሚታወስ ነው። በተቋቋመው ዓለም አቀፍ የኤክስፐርቶች መርማሪ ቡድን ውስጥ የቀድሞ የዓለም አቀፍ ወንጀል ፍርድ ቤት አቃቤ ሕግ ፋቱ ቤንሱዳ ባሳለፍነው ሰኔ 8 ቀን 2022 ከኮሚሽኑ ስለለቀቁ ምክር ቤቱ አዲስ አባል ማካተት ግድ ሆኖበታል። ለዚህም በፋቱ ቤንሱዳ ምትክ ስሪላንካዊቷ ራዲካን በትላንትናው ዕለት አዲስ አባል አድርጎ ሾሟል። ፋቱ ቤንሱዳ ከአባልነት የተሰናበቱት በዩናይትድ ኪንግደም የጋምቢያ ከፍተኛ ኮሚሽነር ሆነው በመሾማቸው ምክንያት ነው። አዲሷ ተሿሚ ደግሞ በሀገራቸውና በዓለም አቀፍ መድረኮች በተለያዩ የኃላፊነት ቦታዎች ያገለገሉ የሰብአዊ መብት ጠበቃ፣ ኤክስፐርትና ተሟጋች በመሆን የረጅም ዓመታት ልምድ ያካበቱ ናቸው። ራዲካ ኩማራስዋሚን በፈረንጆቹ ከ2017 እስከ 2019 በሚያንማር የሰብአዊ መብቶች ምክር ቤት የተፈጠረን ቀውስ ተከትሎ የገለልተኛ ዓለም አቀፍ እውነታ ፍለጋ ተልዕኮ አባል እንዲሁም ከ2006 እስከ 2012 በነበሩ ጊዜያት መሰል ግጭቶችን ለማጥራትና ከህጻናት ጋር በተያያዘ የተባበሩት መንግስታት ዋና ጸሐፊ ልዩ ተወካይ ሆነው ያገለገሉ ናቸው። ይህ በእንዲህ እንዳለ በኢትዮጵያ ተፈጽመዋል የተባሉትን የመብት ጥሰቶች ለማጥራት የተቋቋመው ዓለም አቀፍ የሰብአዊ መብቶች ኤክስፐርቶች ኮሚሽን እስካሁን የሰራውን ስራ በተመለከተ በዛሬው ዕለት ለሰብአዊ መብቶች ምክር ቤት የቃል ሪፖርት ያቀርባል ተብሎ ይጠበቃል። ኮሚሽኑ ለምክር ቤቱ ከሚያቀርበው የቃል ሪፖርት በተጨማሪ በዚህ ዓመት መጨረሻ ላይ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ አጠቃላይ የጽሁፍ ሪፖርት ለማቅረብ ቀጠሮ ይዟል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የሰኔ 23 የማለዳ ዝግጅታችን እየተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። በያላችሁበት መልካም ቀን።